ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
991።
ከአገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።
ሰላም፣ እንደምን ሰንብታችኋል? የተከበራችሁ አድማጮቻችን፣ በወንጀል ምርመራ ስራዎች ላይ ትኩረት የሚያደርገው 991 የዛሬው እነሆ ተጀምሯል። ለዛሬም አንድ የምርመራ ታሪክ በቀጣይ ይዘናል። ግርማ ፍስሐ ነኝ። አቶ አሰፋ አበበ አርሶ አደር ናቸው። ባለቤታቸው በድንገተኛ አደጋ ከሞቱ በኋላ ልጆቻቸውን ትልቅ ደረጃ የማድረስ ጉጉት ነበራቸው። እናም እናትም አባትም ሆነው ልጆቻቸው የቀለሙ ትምህርት ላይ እንዲተጉ፣ እንዲበረቱ ያደርጉ ነበረም። ልፋታቸውም ምን አልቀረም። ከልጆቻቸው መካከል ትልቋ ሙሉ አሰፋ ለወንድም እህቶቿ እናትና ታላቅ እህት ለአባቷ አጋዥ ሆነች። ሙሉ በትምህርቷም ከፍተኛ ውጤት ታስመዘግብ ነበረም። የሙሉ አሰፋ ብርታት፣ ጥንካሬ በቤተሰቧ ተወዳጅነት ብቻ ሳይሆን መኩሪያም ሆነች። ይህም በክፍል ጓደኞቿና መምህራኖቿ እጅግም የተመሰገነች አደረጋት። ከዕለታት በአንደኛው ቀን ግን አባቷ ይሞታሉ። ይህኔ ቀድሞ ኃላፊነትን ትጋራ የነበረችው ሙሉ አሰፋ ቤተሰቡን የመምራት ኃላፊነት ሙሉ በሙሉ ተረከበች። በሬ ጠምዳ በማረስ፣ ሰብል አጭዳ በመሰብሰብ ቤተሰቧን ቀጥ አድርጋ ትመራ ጀመረም። ይቺ ጠንካራ ገበሬ እንዲህ እየታተረች ያለምንም እረፍት እየሰራች እህትና ወንድሞቿን አስተማረች። ከእኩዮቻቸው አንሰው እንዳይታዩ ለፋች። ሙሉ አሰፋ የግብርና ሥራዋን እየከወነች ቤተሰብ እየመራች ትምህርቷን አላቋረጠችም። በዚህ ሁሉ ኃላፊነት ለፈተና ቀረበች። ሆኖም የ10ኛ ክፍል ውጤቷ የምትፈልገውንና ለከፍተኛ ትምህርት ተቋም በመደበኛ የትምህርት መርሃ ግብር የሚያስቀጥላት አልነበረም። ይሁን እንጂ ብዙ ሐሳብ አላትና በጎንደር መምህራን ኮሌጅ በግሏ እየከፈለች ሕልሟን ልትፈታ፣ ዓላማዋን ዳር ልታደርስ፣ የወላጆቿን አደራ ልትወጣ ቆርጣ ተነሳች። ተስፋ አልቆረጠችም። በጎንደር መምህራን ኮሌጅ በእንግሊዝኛ ቋንቋ በ2006 ዓ.ም. ተመረቀች። ብዙም ሳይቆይ በተመረቀችበት የትምህርት መስክ በዳባት ወረዳ ጃኖራ ምክትል አራዴ ቀበሌ በሚገኝ አንድ ትምህርት ቤት ሥራ ጀመረች። የምታስተምርበት ትምህርት ቤት ከወረዳው እስከ ከተማ የአንድ ቀን ተኩል የእግር መንገድ ይጠይቃል። በመምህርነት ከተቀጠረች ገና አንድ ወሯ ነው። መምህርት ሙሉ አሰፋ የሠራችበትን የወር ደሞዝ ልትቀበል ወደ ወረዳው ርዕሰ ከተማ ዳባት ትሄዳለች። የመጀመሪያ ደሞዟንም ትቀበላለች። ከዚህ በኋላ ነው ሊሰሙትና ሊያስቡት የማይገባ ድርጊት ይቺ ምስኪን አርሶ አደርና መምህርት ላይ የተፈጸመው። ቀኑ ህዳር 3 2007 ዓ.ም ነው። ቦታው ሰሜን ጎንደር ዞን ዳባት ወረዳ። በዚህ ከተማ የሙሉ አሰፋ አያትና ወንድሞች ለትምህርታቸው እንዲመቻቸው ብለው ቤት ተከራይተው ይኖራሉ። ይህንን ያደረገችው ደግሞ አሁን በእንግድነት የመጣችው ታላቅ እህታቸው ሙሉ አሰፋ ነች። እናም መምህርት ሙሉ የመጀመሪያ ወር ደሞዟን ከተቀበለች በኋላ ታናሽ እህትና ወንድሞቿ ጋር ታርፋለች። ስትጫወትና ስትመክራቸው ቆይታም ወደ ምድብ ስራዋ ለመመለስ ትነሳለች። ሆኖም አብሯት የሚሄድ ሰው ታጣለች። በጠዋት ሥራ ቦታዋ ለመድረስ ሌሊት መነሳት አለባት። በዚህ ሰዓት ያ የአካባቢው መንገድ ለብቻ ያውም ለሴት ልጅ የማይሞከርና የማይታሰብ ነው። በዚህ ጊዜ እህቶቿ ከጎረቤት አብሯት የሚሄድ ሰው ማፈላለግ ይጀምራሉ። ፈልገውም አልቀረ። አንድ ጎረቤታቸው የሆነ ወጣት ከታማኝ መንገደኞች ጋር አገናኛት። ስለ መንገዳቸውም አብሯት ከሚሄዱ ሁለት ወጣቶች ጋር ተነጋግረው በንጋታው ከሌሊቱ 11 ሰዓት ተነስተው ጉዞ ለመጀመር ቀጠሮ ይዛሉ። መምህርት ሙሉ አሰፋ በቀጠሯቸው መሰረት ማልዳ ተነሳች። ሁለት ወጣቶችም ቀድመው ተነስተው ነበርና ጉዞ ይጀምራሉ። እህት ወንድሞቿም ሰላም ያግባችሁ ብለው ጥቂት መንገድ ሸኝተው ይመለሳሉ። እህት ወንድሞቿ እህታቸውን በሰላም መግባቷን ባይጠራጠሩም ደውላ እስከምትነግራቸው በጭንቀት ተጠባበቁ። ሆኖም ደርሻለሁ የሚል ምላሽ የለም። ቀናት መቆጠር ጀመሩ። እህት አበባ የሚሏት ያሳዳጊና አስተማሪ እህታቸው ድምፅ ጠፋ። ተጨነቁ፣ ተጠበቡ። በዚህ መካከል በስድስተኛው ቀን ከምታስተምርበት ትምህርት ቤት ስልክ ለእህቶቿ ተደወለም። ታናሽ እህት ስልክ አነሳች። ከዚያኛው የስልክ ደዋይ ማዶ የሚባለው ባይሰማም ስልክ ተቀባይ እህት ግን እንዴት፣ ለምን ከሄደች እኮ ሳምንት ሆኗታል እያለች በመርበትበትና በመጮህ ምላሽ ሰጠች። በምትሰጠው ምላሽ በድንጋጤ መዋጧን የተመለከቱት የተቀሩት እህት ወንድሞቿ ተነስተው ከበቧት። ምንድነው ሲሉ ማዋከቧት። ስለተፈጠረው ነገር ጠየቋት። ከታላቅ እህታቸው መስሪያ ቤት እህታቸው እስካሁን በሥራ ገበታ እንዳልተገኘችና በፍጥነት ሥራ ቦታዋ እንድትገኝ የሚል መልእክት እንደሆነ ተናገረች። ቤቱን ለቅሶ ቤት አደረጉት። የሚይዙትን የሚጨብጡትን አጡ። እየተነሱ መፍረጥ በጠባቧ ቤት መተረማመስ ሆነም። ጎረቤት ተሰበሰበ። ለመሆኑ የእነዚህ ሕፃናት እህት የሆነች መምህርት ሙሉ አሰፋ የት ገባች? አብረዋት የሄዱት ሰዎችስ ወዴት ሄዱም? ቆይቶ የሆነው ነገር ጎረቤት ሕፃናቱን እንዲረጋጉ አደረጉ። ፖሊስ ነገሩን ይወቅም አሉ። ወዲያውም 991 ደወሉ። የሆነውን ሁሉንም ዘርዝረው ተናገሩ። የዚች መምህርት ጉዳይን የሚከታተል ከፖሊስና ከአቃቢ ሕግ የተውጣጣ አንድ ቡድን ተቋቋመ። መምህርት ሙሉ አሰፋ ከነማ ጋር ነበር የሄደችው የሚለው ጥያቄ ለምርመራ ቡድኑ የምርመራው የመነሻ ሐሳብ መጀመሪያ ሆነም። ከታማኝ መንገደኞች ጋር አገናኛታለሁ ያለው የእህቶቿ ጎረቤት የሆነው ወጣት በፖሊስ ተጠየቀ። ወጣቱም ወሰን ወልደ አረጋይ ከተባለ ሰው ጋር እንዳገናኛትና ሸኝቷቸው እንደተመለሰ ለፖሊስ ቃሉን ሰጠም። ፖሊስ ወዲያው የምርመራ አቅጣጫውን ወደ ተጠርጣሪው ወሰን ወልደ አረጋይ በማድረግ በቀጣዩ ቀን በቁጥጥር ስር አደረገው። ተጠርጣሪው ወሰን ወልደ አረጋይ ግን የዋዛ አልነበረም። በጥያቄ ለሚያጣድፉት የምርመራ ቡድኑ አባላት ተረጋግቶ በእርግጥ አብረን ሄደናል አለም። በእርግጥ አብረን ሄደናል። ከብዙ መንገድ በኋላ እሷ ወደ ስራዋ እኔም ወደ ቤቴ ሄድን። እኔ ምን አድርጌ ነው የምታሰረው? እንዴ መልካም ነገር ባደረግኩ እያለ ማንባት ጀመረም። ፖሊስ በተጠርጣሪነት የያዘውን ሰው ሰምቶ አልለቀቀውም። ይበልጥ በልዩ ሁኔታ ወሰን ወልደ አረጋይ ላይ ክትትል ማድረጉን ቀጠለ። ይህ ሰው ለምርመራ ቡድኑም ሆነ ለጣቢያው አዲስ አለመሆኑ የተናገረው እንዳይታመን ያፈሰሰው እንባ ያዞ እንዲባል አድርጎታል። ከዚህ አሁን ከተጠረጠረበት ወንጀል በፊት ማስገድዶ መድፈር ሙከራና በወንብድና ወንጀል የተከሰሰ ነው። ክሱም በፍርድ ቤት እየታየ በ10,000 ብር ዋስ በውጭ ሆኖ እንዲከታተል ተደርጎ ነው የተለቀቀው። እናም ይህ የለመደ ነው በሚል ጥርጣሬ እዚህ ሰው ላይ ምርመራውን ማጠናከር ለምርመራ ቡድኑ አዋጭ መሆኑን ገምተዋል። ተጠርጣሪው ወሰን ወልደ አረጋይ ይሄኔ ይቺ መምህርት እኮ በአንድ ቦታ እየተዝናናች ይሆናል፣ እኔን ያለ አግባብ አስራችሁ ታንገበግቡኛላችሁ፣ ነገ እርሷ ስትመጣ እንዴት የቆጫችሁ ብታስቡበት ይሻላል እያለ የምርመራ ቡድኑን እንዲጸጸቱና እንዲለቁት ያዋክባቸው ጀመረም። ወሰን ወልደ አረጋይ ይህንም ቢልም የፖሊስ የምርመራ ቡድኑ እሱን ከእስር ቤት አስቀምጦ ፍለጋውን ቀጠለም። ተማሪዎች አስተማሪያቸውን፣ መምህራን የሥራ ባልደረባቸውን ለማግኘት በየፊናቸው በፍለጋው ተጠመዱ። የአካባቢው አርሶ አደሮችም በተመሳሳይ መንገድ የዕለት ተግባራቸውን አቁመው ተራራውን መውጣት መውረድ፣ ጫካና ጉራንጉሩን መቃኘቱን አጠናክረውታል። መምህርት ሙሉ አሰፋን የበላ ጅብ ግን አልጮኸም። እንዲህ እንዲህ እያለ ፍለጋው ቢቀጥልም መምህርቷ ሳትገኝ 17ኛው ቀን ተቆጠረም። በዚህ ቀን ተጠርጣሪው ወሰን ወልደ አረጋይ አንድ ፍንጭ ሰጠም። የሰጠው ፍንጭ መምህርቷን በሕይወት ያስገኝ ይሆን? በእርግጥ የግብረ ሥጋ ግንኙነት እናድርግ ብያት ነበረም። እሷም እምቢ አለች። በጣም ስለምናት አይሆንም ስትለኝ በግድ ላስገድዳት ስሞክር ሮጣ መለጠችኝ። እኔም በጣም ተናድጄ ስለነበረ በድንጋይ ወርውሬ መተዋት። ከዚያ በኋላ ወዴት እንደሄደች አላውቅም አለም። የዚህ ተጠርጣሪ ቃል መምህርት ሙሉ አሰፋ ተገድላ ሊሆን ይችላል በማለት ፍለጋውን ሮጣ አመለጠች ከተባለው ስፍራ ማድረግ እንዳለበት የምርመራ ቡድኑ ወሰነም። ከተባለው ስፍራ የደረሰው የፖሊስ የምርመራ ቡድን በየስርቻው እየገባ መፈለጉን ተያያዘው። በዚህ መሃል የምርመራ ቡድኑ ባልደረባ የሆነ አንድ ሰው ወደ ሰማይ አንጋጦ በአንድ ቦታ ላይ እያንዣበቡ ያያቸውን አሞራዎች ለባልደረቦቹ እያሳየ ይህ ነገር እንዴት ነው? የተፈላጊዋን አድራሻ ሊጠቁም አይችልም? ብሎ ፖሊሳዊ የጥርጣሬ ምልከታውን አስቀመጠም። የምርመራው ጓድ የተመለከተውን ለማየት የተቀሩት ባልደረቦችም ወደ ሰማይ አንጋጠጡ። በዚያ ገደላማ ስፍራ ከአንደኛው ገደል ስር ግማሹ አሞራ ያርፋል፣ ሌላው ይነሳል። አልፎ አልፎ ደግሞ እርስ በርስ ይጣላሉ። ይህንን ያዩ የቡድኑ አባላት በጓዳቸው ሐሳብ እነሱም ተስማሙ። እውነት ሊሆን ይችላልም አሉ። ሆኖም አሞራዎቹን ወደ ተመለከቱበት ቦታ ለመግባት ቢወስኑም ዙሪያው ገደል በመሆኑ የሚቻል አልሆነም። ያላቸው አማራጭ ይሳስል በተባለው አቅጣጫ ከ1 ኪሎ ሜትር በላይ መጓዝ ነበረም። አስቸጋሪውን መንገድ ገደል ለገደል ተጉዘው ከቦታ ደረሱ። እጅግ ለማመን የሚከብድና የሚያስቸግር ነገር አዩ። ከዚያ ከ850 ሜትር በላይ በሚረዝም ገደል አንድ ሰው ተጥሏል። የአሞራው መንጋ ደግሞ አስክሬኑን ሲረባረቡበትና ስጋውን ሲበጣጥሱት ሲቦጫጭቁት ተመለከቱ። ይህ የዚያች ወደ ሥራ ቦታዋ ለመድረስ የወጣች የመምህርት ሙሉ አሰፋ አስክሬን ወይስ ፈላጊ የሌለው እየተፈለገም ያልሆነ ዕድለቢስ ሰው ይሆን? የፖሊሶች ጥያቄ ነበረም። የምርመራ ቡድኑ አልተጠራጠረም። ያ በአሞራዎቹ እየተቦጫጨቀ ያለው አስክሬን እየፈለጋት የነበረችው መምህርት ሙሉ አሰፋ እንደሆነ ገምቷል። ይህንን ሰቅጣጭና ዘግናኝ ድርጊት በዚች እንስት መምህርት ላይ ማን ያደረገው? ያ ከእስር ቤት የሚገኝ ወሰን ወልደ አረጋይ ወይስ ሌላ? የምርመራ ቡድኑ አባላት ወደ ታሰረው ተጠርጣሪ በመሄድ የሆነውን ያደረገውን ምንም ሳይሸራርፍ ሳያስቀር እንዲነግራቸው ጠየቁም። መምህርት ሙሉ አሰፋ ወደ ሥራ ቦታዋ ለመሄድ የእህት ወንድሞቿ ጎረቤት የሆነ ሰው ከወሰን ወልደ አረጋይ ጋር ያገናኛታል። ህዳር 3 ቀን 2007 ዓ.ም ከሌሊቱ በ11 ሰዓት ለመገናኘት ቀጠሮ ይዘዋል። በዚህ ጊዜ መምህርቷ ሌላ ሰው ከሌለ ሁለታችን ብቻ መሄድ አንችልም፣ እመለሳለሁ ትላለች። ግድ የለም ሌላ ሰው አለ አብሮን የሚሄድ ብሎ ሌላ ወጣት ከከተማ አስጠርቶ ሶስት ሆነው መሄድ ይጀምራሉ። ከትንሽ ጉዞ በኋላ በጫካ ከተሸፈነው ገደላማ ቦታ ይደርሳሉ። አሁን በአካባቢው ሰሚና አድማጭ ቢፈልጉም እሪ በከንቱ መሆን ነው። ወሰን ወልደ አረጋይ አብሯቸው ይሄድ የነበረውን የተቀላቀላቸውንና ተጠርቶ የመጣውን ወጣት ልደፍራት ስለሆነ ሂድ ይለዋል። ወጣቱ የተባለውን አደረገ። ለምን ብላ ጠየቀች መምህርቷ። እሱ ስለሚቸኩል ነው አላት። እሱ ደግሞ በዛ ጫካ ቀስ እያለ መሄድ ይጀምራል። እሷ መሃል ላይ ቀረች። አዲስ የተቀላቀላቸው ወጣት በወሰን ወልደ አረጋይ ትእዛዝ መሰረት ይፈጥናል ሳይሆን ወደፊት ይጋልባል። ወሰን ወደ ኋላ እንዴል ይንቀራፈፋል። ለምን አብረን አንሄድም አለች መምህርት። እኔ ቀስ ብዬ ነው መሄድ የምፈልገው።
ዓለም አማራጭ አጣች። በዚያ ጫካ ተማጸነችው። አልሰማትም፣ ሊሰማትም አልፈለገም። ይልቅ ነይ ብሎ እጇን ያዘው። ልብሷን ሊያወልቅ ሞከረም። ከደቂቃዎች በፊት ሰላማዊ የነበረው ሰውዬ ወዲያው በዚያ ድቅድቅ ጨለማ ወደ አውሬነት ባህሪው ተለወጠም። ልቀቀኝ አለች መምህርት ሙሉ አሰፋ። ሰሚ አጣች። ባለ በሌለ ኃይሏ ተጠቅማ እጇን ለማስለቀቅ ሞከረች። ሙከሯ ተሳካላት። ሮጠች። ምንም ሰው በሌለበት ጫካ እየነጋ ባለው ሌሊት አድኑኝ ድረሱልኝ አለች። የደረሰላት ነገር ቢኖር የራሷ ድምፅ እያስተጋባ ተመልሶ ለራሷ መምጣቱ ብቻ ነው። እሷ ስትሮጥ ይከተላት የነበረው ወሰን ወልደ አረጋይ ድንጋይ አንስቶ ወረወረም። አልሳታትም። ሽንጧ ላይ መታት። መምህርቷ አልተረፈችም። በፊት ለፊቷ ወደቀች። እንደምንም ተነስታ ለመሮጥ ሞከረች። አልቻለችም። ተንደፋደፈች። እልህና ቁጭት የነበረበት ወሰን ወልደ አረጋይ ልሸከመው ብትል የማትችለውን ድንጋይ ጫነባት። ከመደፈር ብታመልጥም ሞት ግን አልቀረላትም። ጸጥ አለች። ይህ ጨካኝ ሰው አላዘነም። በተደፈርኩ ስሜት ተንጎራደደ። ሳይደፍራት መሞቷ ይበልጥ አንገበገበው። አስክሬኑን በርግጫ ዶለው፣ ጮኸም። ቀጥሎ ያደረገው ነገር ቢኖር አድራጎቱ እንዳይታወቅ ባደራ ሸኛት የተባለውን ሴት አስክሬኗን እየጎተተ ከ850 ሜትር በላይ በሚረዝመው ገደል ውስጥ ወረወረው። አስክሬኑ ሲወረወር ከታች የነበረው ድንጋይ የመምህርቷን አካል ፍርክስክስ አደረገው። ዘግናኝ ድርጊት ፈጻሚው ያደረገውን ሁሉ ምንም ሳያስቀር ለፖሊስ የምርመራ ቡድኑ ተናዘዘ። ይህ ወንጀለኛ ከዓመት በፊት በተመሳሳይ መልኩ በአካባቢው ባሉ ሴት መምህራን ላይ የመድፈር ሙከራና ውንብድና ተጣርቶበት ፍርድ ቤቱ በ10,000 ብር በዋስ ለቆት በውጭ ሆኖ የክስ ሂደቱን እየተከራከረ ይገኝ ነበረም። ይህ ሳይበቃው በዚች መምህርት ላይ የፈጸመው ድርጊት ከጥፋቱ የማይጸጸት፣ የማይማርና የማይለወጥ መሆኑን የምርመራ መዝገቡ ያስረዳል። ይህንን ጉዳይ ይከታተል የነበረው የሰሜን ጎንደር ዞን ከፍተኛው ፍርድ ቤት በዳባት ከተማ ባስቻለው ችሎት ይሄ የሴት መምህራን ቀበኛ የሆነውን ተከሳሽ የወንጀል ድርጊቱ ዘግናኝነቱንና ነውረኝነቱን በማተት የዕድሜ ልክ ጽኑ እስራት ወስኖበታል። እንግዲህ ውድ አድማጮቻችን የዛሬው 991 ፕሮግራማችን አበቃ። ሳምንት ሌላ የወንጀል የምርመራ ታሪክ ይዘን እንቀርባለን። ግርማ ፍስሐ ነኝ። ኢትዮጵያ ለዘላለም ትኑር።
991።
ከሀገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት
991።